بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم. إخوة الإيمان والإسلام، السلام عليكم ورحمة الله تعالى وبركاته. ውድ የሱና ቲቪ ተከታታዮች፣ ኢንሻአላህ ዛሬም የምንመለከተው ባለፈው ደርሳችን ላይ የሚቀጥል ይሆናል። ያንን ተንተርሰን ነው ኢንሻአላህ የምናየው። ባለፈው ደርሳችን ላይ ከዛም በፊት በነበረው ትምህርታችን ላይ አንድ ግለሰብ ማግባት የማይፈቀዱለትን ሴቶች በሰፊው በዝርዝር ተመልክተናል። እነዚህን አላሁ ስብሓነሁ ወተዓላ በቁርአን ላይ ባንድ አርጎ ሰብስቦ ጠቅሶልናል። ይህ ቁርአን ምን ይላል? ቃል አላሁ ተዓላ ሑሪመት ዐለይኩም ኡመሃቱኩም ወበናቱኩም ወአኸዋቱኩም ወዓማቱኩም ወኻላቱኩም ወበናቱ ልአኺ ወበናቱ ልኡኽቲ ወኡመሃቱኩም አላቲ አርضዕነኩም ወአኸዋቱኩም ሚን አረዳዓህ ወኡመሃቱ ኒሳኢኩም ወረባኢቡኩም አላቲ ፊ ሑጁሪኩም ሚን ኒሳኢኩም አላቲ ደኸልቱም ቢህን ፈኢን ለም ተኩኑ ደኸልቱም ቢህነ ፈላ ጁናሐ ዐለይኩም ወሐላኢሉ አብናኢኩም አለዚነ ሚን አስላቢኩም ወአን ተጅመዑ በይነ አልኡኽተይን ኢላ ማ ቀድ ሰለፍ ኢነ አላሀ ካነ ገፉራን ረሒማ። አላሁ ስብሓነሁ ወተዓላ በዚህ የቁርአን አንቀጽ ላይ ሰብስቦ ጠቅሶልናል ማለት ነው። ሑሪመት ዐለይኩም ኡመሃቱኩም ኒካሑ ኡመሃቲኩም፣ እናቶቻችሁን ማግባት አላሁ ተዓላ ክልክል አድርጎባችኋል አለን። እናት ሲባል ጀምዕ ስለሆነ የእኛም እናቶች የእናትና የአባቶቻችን እናቶችም የጥቢ እናቶችም ሁሎችም የገቡ ይሆናሉ። እኒህን በአጠቃላይ አላሁ ተዓላ ሐራም አድርጎብናል። እናት ማለት መን ወለደትከ አው ወለደት መን ወለደከ፣ በነሰብም በረዷዓም ማለት ነው። ወበናቱኩም እንደዚሁም ልጆቻችሁንም ማግባት አላሁ ተዓላ ሐራም አድርጎባችኋል። ልጅ በሚባልበትም ሰዓት የኛ ልጆችም የልጅ ልጆቻችንም በነሰብም በዘርም በጥቢም ሁሎችም የተካተቱ ይሆናል ማለት ነው። እኒህንም ማግባት አይፈቀድም ይለናል አላሁ ተዓላ። ወአኸዋቱኩም እንደዚሁም እህቶቻችሁንንም ማግባት አይፈቀድላችሁም። ልጅ ብሎ ማለት እንዳየነው ህየ መን ወለድተሃ አው ወለድተ መን ወለደሃ፣ የወለድካት ወይንም አንተ የወለድካት የወለደቻት፣ አው ወለድተ መን ወለደሃ የወለዳትን የወለድካት ይችም ልጅ ትባላለች። በዝምድናም ቢሆን በጥቢም ቢሆን ልጅህ ትባላለች። እሷንም ማግባት ሐራም አድርገንባችኋል ይለናል አላሁ ተዓላ። ወአኸዋቱኩም እንደዚሁም እህቶቻችሁንም ማግባት ክልክል አድርገንባችኋል። አኸዋት ብሎ ማለት እህቶች እናትና አባታችን የወለዷቸው ወይንም የአባት እህት የሆነችው በአባት የምናገኛት እህታችን ወይንም በእናት ብቻ የምናገኛት እህታችን፣ እኒህ ሁሉ እህቶች ይባላሉ። በነሰብም በዝምድናም የጥቢም እህቶቻችንን ማግባቱን አላሁ ተዓላ ክልክል አድርጎብናል። ወዓማቱኩም እንደዚሁም የአባቶቻችሁን እህቶች አክስቶቻችሁን የአባቶቻችሁንም እህቶች ሐራም አድርገንባችኋል አለን አላሁ ተዓላ።
የአባቶቻችን እህት እንደዚሁም የአያቶቻችንን እህት በዝምድናም ይሁን በጥቢ የጥቢም እህቶቻቸው ቢሆኑ ከአንድ እናት የጠቡ ከሆነ ባለፈው ርዕሳችን እንዳየነው የእውነት የጥቢ እህቶቻቸው ከሆኑም ለእኛ አክስቶች ናቸውና ማግባቱ ክልክል ይሆንብናል። ወኻላቱኩም የእናቶቻችሁን እህት ወይንም የአያቶቻችሁን እህቶች የእናት እናት የሆነችውን የአያታችን የእሷን እህቶችም ማግባት አይቻልም። በነሰብም ቢሆን በዝምድናም ቢሆን በጥቢም ቢሆን ማግባት እንደማይቻል አላሁ ተዓላ ይነግረናል ማለት ነው። ወበናቱል አኺ እንደዚሁም የወንድምን ልጅም ማግባት አይቻልም ይለናል አላሁ ተዓላ። የወንድም ልጅ ብሎ ማለት ማነች? هي بنت ذكر ولده أبواك أو أحدهما። የእናትና አባትህ ልጅ የሆነው ወንድምህ ወይንም የአባትህ ልጅ ብቻ የሆነው ወንድምህ ወይንም የእናትህ ልጅ ብቻ የሆነው ወንድምህ የእሱን ሴት ልጅ ማግባት አይፈቀድልህም። ወሀከዛ የእሱን የልጅ ልጆችንም ማግባት አይፈቀድልህም። አላሁ ተዓላ ሐራም አድርጎታል። ወበናቱል ኡኽቲ እንደዚሁም የእህት ልጆችን፣ እህት ብሎ ማለት የእህት ልጅ ብሎ ማለት ቢንቱ ኡንሳ ወለደሃ አበዋከ አው አሐዱሁማ፣ እናትና አባትህ የወለዷት እህትህ ወይንም አባትህ ብቻ የወለዳት እህትህ ወይንም እናትህ ብቻ የወለደቻት እህትህ የእሷን ልጅ ማግባት አይፈቀድም። እንደዚሁም የልጅ ልጆቿንም ልታገባ አይፈቀድልህም። ሐራም አላሁ ተዓላ ክልክል አድርጎታልና። ወኡመሃቱኩም ላቲ አርዳዕነኩም እንደዚሁም እናንተን ያጠቧችሁን እናቶችንም ልታገቡ ክልክል አድርገንባችኋል አለን አላሁ ተዓላ። እኛን ያጠቡን እናቶችን ወይንም እኛን ያጠባችንን ያጠባች እናትን ወይንም እኛን የወለዱንን ያጠባችን ወይንም ደግሞ እኛን የወለዱን ያጠባችንን ወይንም እኛን ያጠባችንን የወለደችን ማግባት እንደማይቻል አላሁ ተዓላ በዚህ የቁርአን አንቀጽ ላይ ነገረን ማለት ነው። ወአኸዋቱኩም ሚን አረዳዓ እንደዚሁም የጥቢ እህቶቻችሁንም ማግባት አትችሉም አለን አላሁ ተዓላ። የጥቢ እህቶቻችን ብለው ማለት አብረን ከአንድ እናት የጠባን ከሆኑ ወይንም እናታችን ያጠባቻቸው በአጠቃላይ የኛ እህቶች ናቸው። በአባታችን ወተትም የጠቡት የኛ እህቶች ይባላሉ። እኛን ያጠባችንም የወለደቻቸው ወይንም ያጠባቻቸው የኛ እህቶች ናቸውና እነሱንም ማግባት አይቻልም። ወኡመሃቱ ኒሳኢኩም የሚስቶቻችሁን እናትም ማግባት አትችሉም አለን አላሁ ተዓላ። የሚስቶቻችሁ እናት በእናንተ ላይ ሐራም ይሆንባችኋል። ግንኙነት ብታረጓቸውም ባታደርጓቸውም፣ ግንኙነት ቢያረጓቸውም ባያረጓቸውም ባል የሚስቱን እናት ማግባት አይችልም ማለት ነው። ሐራም ይሆንበታል። ከግንኙነት በፊትም ቢሆን ከግንኙነት በኋላም ቢሆን በልጅቷ የጋብቻን ስነ ስርዓት በመፈጸሙ ብቻ እናቷ ሐራም ትሆንበታለች። ወረባኢቡኩም ላቲ ፊ ሑጁሪኩም ሚን ኒሳኢኩም ላቲ ደኸልቱም ቢህን እንደዚሁም የሚስቶቻችሁ ልጆችም የሚስቶቻችሁ ልጆች እናታቸውን ግንኙነት ያደረጋችሁ ከሆናችሁ ሐራም ይሆንባችኋል ልጆቹ ማለት ነው። ረቢባ ብሎ ማለት ወረባኢቡኩም ረባኢብ ጀምዑ ረቢባ፣ ለአንድ ረቢባ ይባላል የሚስት ልጅ ማለት ነው።
ለብዙ ደግሞ ረባኢብ ይባላል። ይቺ የሚስት ልጅ አብዛኛውን ጊዜ የምታድገው ከእንጀራ አባቷ ጋር ነው። እናቷ ጋር ስለሆነች የምትኖረው፣ እናቷ ደግሞ የምትኖረው ከባሏ ጋር ነው። አብዛኛውን ጊዜ የሚስት ልጅ የምትኖረው ከእንጀራ አባቷ ቤት ውስጥ ነው ማለት ነው። ለዚህ ነው አላሁ ተዓላ አላቲ ፊ ሑጁሪኩም ያለን። እነዚያ ፊ ሑጁሪኩም እናንተ ቤት ላይ የሚኖሩት፣ ከእናንተ ጓዳ ላይ አብረው የሚኖሩት የሚስቶቻችሁን ልጅ ማግባት አይፈቀድላችሁም። ነገር ግን መቼ ነው ማግባት የማይፈቀድላችሁ አለን አላሁ ተዓላ? አላቲ ደኸልቱም ቢህን፣ እናቶቻቸውን ግንኙነት ያደረጋችሁ እንደሆነ፣ ከግንኙነት በኋላ ከሆነ ነው ልጆች ክልክል የሚሆኑባችሁ። አማ ከግንኙነት በፊት ከሆነ የተዋችኋቸው እናቶቻቸውን ልጆች ክልክል አይሆኑባችሁም ማለት ነው። እናትና ልጅ አለች። አንድ ግለሰብ እናቲትን አገባ። ከግንኙነት በፊት ተዋት። ልጅቷን ማግባት ፈለገ፣ ይበቃለታል። በሸሪዓችን ክልክል አይደለም ማለት ነው። አማ ግንኙነት ካደረገ በኋላ ከሆነ የፈታት ልጅቷን ማግባት አይፈቀድለትም። العقد بالبنات يحرم الأمهات والدخول بالأمهات يحرم البنات። በልጆች ዓቅድ ማድረግ የጋብቻን ውል መፈጸም ብቻ እናቶችን ክልክል ያደርጋል። በእናቶች ግን ግንኙነት ማድረግ ልጆችን ክልክል ያደርጋል ማለት ነው። በእናቶች የጋብቻ ውል ብቻ መስራት ልጆችን ሐራም አያደርግም። አላሁ ተዓላ እንደነገረን ፈኢን ለም ተኩኑ ደኸልቱም ቢሂነ፣ አማ እናቶቻቸውን ግንኙነት ያላደረጋችሁ ከሆነ አለን አላሁ ተዓላ ፈላ ጁናሐ ዐለይኩም፣ በእናንተ ላይ ምንም ችግር የለባችሁም። ላ ኸጠረ ዐለይኩም፣ ልጆቻቸውን ማግባት ትችላላችሁ ግንኙነት እስካልፈጸማችሁ ድረስ ይለናል አላሁ ተዓላ። እንደዚሁም ሐራም ከሚሆኑብን ሴቶች መካከል አላህ በቁርአን የጠቀሰልን ወሐላኢሉ አብናኢኩም አለዚነ ሚን አስላቢኩም፣ የልጆቻችሁን ሚስት ማግባትም አትችሉም አለን አላሁ ተዓላ። ወሐላኢሉ አብናኢኩም ያዕኒ ወአዝዋጁ አብናኢኩም አለዚነ ሚን አስላቢኩም፣ የሚስቶቻችሁን ልጅ ማግባት አትችሉም፣ አይፈቀድላችሁም። ከግንኙነት በፊትም ቢሆን የፈታት፣ ከግንኙነት በኋላም ቢሆን የፈታት የልጆቻችሁን ሚስት ማግባት አትችሉም ይለናል አላሁ ተዓላ። እኒህ ልጆች የወለድናቸው ልጆችም ቢሆኑ የጥቢ ልጆቻችንም ቢሆኑ የእነሱን ልጆች የልጆቻችንን ሚስት የነበሩትን ሴቶች ማግባት አንችልም አላሁ ተዓላ እንደነገረን። ወአን ተጅመዑ በይነ አልኡኽተይን፣ በሁለት እህቶችም መካከል በአንድ ላይ ልትሰበስቡ አይፈቀድላችሁም። ሁለት እህቶችን በአንድ ኒካህ አንድ ላይ ማድረግ አይፈቀድም ይለናል አላሁ ተዓላ። አማ ኒካሐው ካለቀ በኋላሳ፣ ያኒ የአንዷ ኒካህ ካለቀ በኋላ፣ ከፈታት በኋላ ወይንም ከሞተች በኋላ ዒዳዋ ካለቀ በኋላ ሁለተኛዋን ማግባት ይችላል ማለት ነው። ኢንሻአላህ ካፍታ ቆይታ በኋላ የምንመለስ ይሆናል። አብራችሁን ቆዩ። ውድ የሱና ቲቪ ተከታታዮች፣ ካፍታ ቆይታ በኋላ ተመልሰን መጥተናል። አላሁ ተዓላ እንዲህ እያለን ነበር፣ وحلائل أبنائكم الذين من أصلابكم وأن تجمعوا بين الأختين إلا ما قد سلف إن الله كان غفورا رحيما። وأن تجمعوا بين الأختين በሁለት እህቶችም መካከል በአንድ ጋብቻ በአንድ ኒካህ ልትሰበስቡ ሐራም አድርገንባችኋል ይለናል አላሁ ተዓላ። እህታማቾችን አንድ ላይ ሚስት አድርጎ መያዝ አይቻልም ማለት ነው። እህታማቾችን አንድ ላይ ሚስት አድርጎ መያዝ አይፈቀድም ማለት ነው። ይቺ እህታችን የዘር እህታችንን ብትሆን የእናትና የአባታችን ልጅ ወይንም የአባታችን ልጅ ወይንም የእናታችን ልጅን ብቻ ብትሆን፣ እንደዚሁም የጥቢ እህታችንን ብትሆን መሰብሰብ የጥቢ እህቷን ብትሆን መሰብሰብ አይቻልም ማለት ነው። አገባን፣ የጥቢ ይቺ ሚስታችን የጥቢ እህት አለቻት። ያችን የጥቢ እህቷን ከሷ ጋር በአንድ ኒካህ ይችኛዋ ሚስቱ እያለች አብሮ መሰብሰብ አይቻልም፣ አይፈቀድም ይለናል አላሁ ስብሓነሁ ወተዓላ። ፈኢዘን እህታማቾችን መሰብሰብ አይቻልም። እንደዚሁም እህትና አክስትን መሰብሰብ አይቻልም። በአንድ ኒካህ መሰብሰብ አይቻልም። እህትና የእህቷን ልጅ፣ እህትና የወንድሟን ልጅ በአንድ ላይ መሰብሰብ አይቻልም። እህትንና እህቷን ወይንም እህትንና ሚስታችንንና እህቷን፣ ሚስታችንንና የሚስታችንን አክስት፣ ሚስታችንንና የሚስታችንን የወንድም ልጅ ወይንም የእህት ልጅ በአንድ ኒካህ መሰብሰብ አይቻልም ይለናል አላሁ ተዓላ። ከኛ በፊት إلا ما قد سلف يعني ያለፈው ሲቀር፣ يعني قبل الإسلام ከእስልምና በፊት ይህንን ያደርጉ ነበረ። ከእስልምና በፊት እህታማቾችን ያገቡ ነበር። በአንዳንድ ነቢያቶችም ሸሪዓ ይበቃ ነበር። ይህንን አላሁ ተዓላ መሃሪ የሆነ ጌታ ነው። إن الله كان غفورا رحيما። አላሁ ተዓላ መሃሪና አዛኝ የሆነ ጌታ ነው ይለናል አላሁ ተዓላ። እኒህ አሕካሞች ናቸው፣ ሸሪዓዊ የሆኑ ፍርዶች ናቸው አላሁ ተዓላ በቁርአን ላይ የጠቀሳቸው ልንከተላቸው የሚገቡ፣ ሐራም ያደረገብንን ሐራም እንደሆኑ አውቀን፣ ክልክል ያደረገብንን ክልክል እንደሆኑ አውቀን ልንጠነቀቅ ይገባል ማለት ነው። ዑለማዎች ከሚጠቅሱት ነገራቶች መካከል እንደዚሁም ጥንቃቄ ልናደርግላቸው ከሚገቡ ነገራቶች መካከል ኢዛ እሽተበሀት መሕረም ቢልሐላል፣ ማግባት የማትፈቀድልን ሴት ልጅ ማግባት ከሚፈቀዱልን ሴቶች ልጆች ጋር አብራ የተደባለቀች ከሆነች፣ ሶስት ልጆች አሉ፣ ሶስት ሴቶች አሉ። ከነዛ መካከል አንዷ እህታችን እንደሆነች እናውቃለን፣ ግን የትኛዋ እንደሆነች አናውቅም። ምንድነው የምናረገው? የዚህን ጊዜ ዑለማዎች ምን አሉ? ማግባት የማትፈቀድልን ሴት ልጅ እህታችን ልትሆን ትችላለች፣ አክስታችን ልትሆን ትችላለች፣ ልጃችን ልትሆን ትችላለች። ማግባት የማትፈቀድልን ልጅ ማግባት ከሚፈቀዱልን ሴቶች መካከል አብራ የተደባለቀች ከሆነች ምንድን ነው የምናደርግ? ከነዛ መካከል ማግባት ፈለግን። ምናልባት አንዷን ለይቼ ላግባ ብል እህቴ ልትሆን ትችላለች፣ የትኛዋ እንደሆነ ስለማላውቅ። ማዛ ቃለ አልፉቀሃ፣ ዑለማዎቹ ምን አሉ? ማግባት የማትፈቀድልን ልጅ ማግባት ከሚፈቀዱልን ሴት ልጆች ጋር አብራ የተደባለቀች ከሆነች እኒህ ሴቶች መሕሱር ሊሆኑ ነው ወይንም መሕሱር ላይሆኑ ነው አሉ። ያኒ በቁጥር የምንቆጥራቸው ጥቂት ሴቶች 3፣ 10፣ 5 ሊሆኑ ነው ወይንም ብዙ ሴቶች ሊሆኑ ነው አሉ። ትንሽ ከሆኑ፣ በቁጥር የሚታወቁ ሶስት ከሆኑ፣ ለምሳሌ ከሶስቶች መካከል አንዷ እህቱ እንደሆነች ያውቃል፣ ግን የትኛዋ እንደሆነች አያውቅም። ሶስቶችንም አያገባቸውም አሉ ዑለማዎች። ምክንያቱም ይችኛዋም ልትሆን ትችላለች እህቱ፣ ይችኛዋም ልትሆን ትችላለች እህቱ፣ ይችኛዋም ልትሆን ትችላለች እህቱ። እህቱን ያገባ እንዳይሆን ምን አሉ ዑለማዎች? ሶስቶችንም አያገባቸውም አሉ። አማ ቢገይር ልመሕሱራት የተደባለቀች ከሆነች፣ ያኒ የማንቆጥራቸው በሆኑ በብዙ ሴቶች 1000 ይመስል አንድ ጊዜ መቆጠር በማንችላቸው መጠን ከብዙ ሴቶች ጋር ይቺ ማግባት የማትፈቀድልን ሴት የተደባለቀች ከሆነችሳ ሁሉንም መተው አይቻልም። ሊአነ ሀዛ ዩአዲ ያኒ ፊህ ዑስር፣ መጨናነቅ አለበት፣ ዲቅ አለበት። ሁሉንም ሴቶች ተጀኑብ ማድረግ መጠንቀቅ አይችልም። እንደዛ ከተባለ ሌላም ሀገር እሄዳለሁ ካለ እሕቲማል ያቺ እህቱ እዛም ሀገር ልትሄድ ትችላለችና፣ ስለዚህ ምን አሉ ዑለማዎቹ? ከብዙ ሴቶች ጋር የተደባለቀች ከሆነች ማግባት ይፈቀድለታል አሉ። አማ በቁጥር ጥቂት የሆኑ የምናውቃቸው ሴቶች ጋር ብቻ የተደባለቀች ከሆነች ያቺ እህቱ እነዛን ሴቶችን ሁሎችንም አያገባም፣ ከነዛ መካከል አንዷ ልትሆን ስለምትችል። ከብዙ ሴቶች ጋር ግን የተደባለቀች ከሆነች ምን አሉ ዑለማዎች? ይፈቀድለታል፣ ያግባ፣ ከነሱ አንዷን ማግባት ይፈቀድለታል። ምክንያቱም ይህ አያገባም ቢባል يؤدي إلى العسر፣ ዑስር ዲቅ አለበት፣ መጨናነቅና መቸገር አለበት። በሰማነው ተጠቃሚ አላህ ያድርገን። እኒህ አሕካም ሸርዒ የሆኑ ፍርዶች ናቸው። በሌላ ርዕስ እስከምንገናኝ ድረስ ሰላም ቆዩልን። ወሰላሙ ዓለይኩም ወረሕመቱላሂ ተዓላ ወበረካቱሁ።